ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ ተከታታዮቻችን እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች የዩቲዩብ ገጻችንን subscribe እያደረጋችሁና የደውል ምልክቷን እየተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ቪዲዮን ስትጀምሩ ደግሞ ዩቲዩብ ለብዙዎች ያደርሰዋልና like እያደረጋችሁ መጀመራችሁን አስታውሱ። አርሰናል ዛሬ በ pre-season የመጨረሻ ጨዋታውን አከናውኗል። ይሄ በአርሰናል እግር ኳስ ክለብ ኤምሬትስ ካፕ የተባለ ውድድር አለና ከዚህ ቀደም እንደውም በሶስት በአራት ክለቦች መካከል ነበር የሚደረግ የነበረው። አሁን ከቅርብ ዓመታት ወደዚህ ግን ሁለት ሁለት ክለቦች ብቻ የሚሳተፉበት አንድ single match ይሆንና በዛ ጨዋታ ላይ አሸናፊ የሆነው ክለብ ነው ዋንጫው የሚሰጠው። አርሰናልም ይህንን የኤምሬትስ ካፕ አትሌቲክ ቢልባኦን 3-0 በሆነ ውጤት በማሸነፍ የኤምሬትስ ካፕ አሸናፊ ሆኗል። ለአርሰናል የመጨረሻው የወዳጅነት ጨዋታ ነበር። ግን ከዛም በላይ ጨዋታውን እንዲጠበቅ ያደረገው ሚኬል አርቴታ ሙሉ አሰላለፉን ወይም ፕሪምየር ሊግ ላይ የሚጠቀምበትን ቋሚ 11 ይዞ ወደ ሜዳ ይገባል የሚል እምነት ስለነበር በብዙ የአርሰናል ደጋፊዎች በኩል እንዲሁ ደግሞ በሚዲያውም በኩል ይህ ጉዳይ ሲጠበቅ ቆይቷል። አርሰናል በተከታታይ ሁለት ጨዋታዎች ከኒውካስል ጋር ያደረገውን ጨዋታ ማሸነፍ ቢችልም ነገር ግን ደግሞ ከቶተንሃምና ከቪላሪያል ጋር ባደረገው ጨዋታ ላይ መሸነፉ የአርሰናል ደጋፊዎችን ስጋት እንዲገባቸው አድርጎ ነበር። ዛሬ ግን የተመለከትነው አርሰናል ምናልባት በሊጉ አስፈሪውን አርሰናል ልንመለከት እንደምንችል የእውነትም ፍንጭ የሰጠ የጨዋታ መርሃ ግብር ነው ሊባል ይችላል። ቋሚ 11 ላይ ምናልባት ከሪካርዶ ካላፊዮሪ በስተቀረ ያው ስኬሊ ነበር ብዙ ጊዜ ቋሚ 11 ላይ የምንመለከተው። እሱን ተክቶ ነው ወደ ሜዳ የገባው ሪካርዶ ካላፊዮሪ ጉዳት ላይም ነበር የሰነበተው። ከዛ ውጭ አብዛኞቹን ተጫዋቾች በተመሳሳይ ቋሚ 11 ውስጥ አርሰናል የሚጠቀማቸው ተጫዋቾች ናቸው። ዳቪድ ራያ፣ ከጉዳት የተመለሱት ቲምበር እና ማጋሌሽ እንዲሁ ደግሞ ዊሊያም ሳሊባም በተመሳሳይ በቋሚ 11 ውስጥ ተመልክተናቸዋል። አዲሱ ፈራሚ ማርቲን ዙብሜንዲ ከዴክላን ራይስ እና ማርቲን ኦዴጋርድ ጋር መሀል ሜዳ ላይ ተጣምሯል። ከፊት ሁለቱ የመስመር አጥቂዎች ቡካዮ ሳካና እንዲሁ ደግሞ ጋብሪኤል ማርቲኔሊ ከፊት ለፊታቸው ቪክተር ዮኬሬሽን ይዘው ወደ ሜዳ ገብተዋል። በዚህ ጨዋታ ላይ ቪክተር ዮኬሬሽ ግብ አስቆጥሯል። የመጀመሪያ ግቡን ነው ለአርሰናል ያስቆጠረው። ምን ያክል በጣም አስፈሪ ተጫዋች እንደሆነ በሊጉ በደንብ ለተቃራኒ ክለብ ደጋፊዎች even ለተቃራኒ ክለብ ተመልካቾችም በደንብ አድርጎ ያሳየበት ቀን ነው ሊባል ይችላል። ምክንያቱም ግቧን ብቻ ሳይሆን የምናነሳው ከግቡን ባሻገር ተጫዋቹ የነበረው እንቅስቃሴ የምርም በጣም የሚደነቅ ነበር። ግቡን ያስቆጠረው ከቀኝ መስመር ላይ ማርቲን ዙቢሜንዲ ያሻማለትን ኳስ ነው በግንባሩ ገጭቶ ያስቆጠረውና በጣም ቆንጆ የፊት መስመር ተጫዋቾች ብዙ ጊዜ እንደዚህ አይነት ግቦችን ሲያስቆጥሩ መመልከት የተለመደ ነውና ኳሱን በግንባሩ ገጭቶ ነው ማስቆጠር የቻለው። በጣም ጥሩ የሆነ finishing፣ ጥሩ አጨራረስም እንዳለው ያሳየበት ነውና ምናልባት ለአርሰናል ከዚህ በኋላ በተወሰነ መንገድ እንደዚህ አይነት ነገሮች ላይ በደንብ ትኩረት አድርገው መስራት እንዳለባቸው ያሳየም ጭምር ነው። ዮኬሬሽም በዚህ ጨዋታ ላይ ይሄንን ጎል ብቻ አነሳን እንጂ ሌሎች ጥሩ እንቅስቃሴዎችም ነበሩት። ለ build up የተመቸ ተጫዋች ነው። Tackle እየወረደ ኳሶችን ይነጥቃል። በ aerial duel ኦች ላይ የነበረውን battle የሚያሸንፍበት እድል በጣም ሰፊ ሆኖ አይተነዋል። ከዚህም በተጨማሪ ጥሩ ጥሩ ኳሶችን ነበር ለቡድን አጋሮቹ የሚያቀብላቸው እና ደግሞ በሁለተኛው አጋማሽ ራሱ አንድ ሌላ ቆንጆ ኳስ ተሻግሮለት በግንባር ገጭቶ ለጥቂት ግብ ከመሆን የተረፈ ኳስም እንደዚሁ መሞከር ችሏል እና በአጠቃላይ ተጫዋቹ በባለፈው በቪላሪያሉ ጨዋታ ላይ ገብቶ ምንም አላደረገም። ወደ 60 ምናምን ደቂቃ አካባቢ ተጫውቶ ምንም ፍሬያማ ነገር አልሰራም የሚሉ ብዙ ትችቶች ቢኖሩም በዚህ ጨዋታ ላይ ግን ተጫዋቹ ያደረገው ነገር ደግሞ የምርም ያለውን ብቃት በደንብ ፕሪሚየር ሊጉ ላይ ያሳያል ተብሎ እንዲጠበቅ ያስቻለው ነው እና ይህንን አስገራሚ ብቃት ነው ሜዳ ላይ ያሳየው። ከዚህም በተጨማሪ ደግሞ even rate ሲሰጠው ከ10 8.5 ነው ያገኘው። ይህ ማለት ተጫዋቹ በጣም ጥሩ ምሽትን ነበር ማሳለፍ የቻለው እና ቆንጆ ጎል ማስቆጠር ችሏል። ቅድም እንዳልኳችሁ የግቡ ብረት የመለሰበት ኳስም አለ፣ በግንባር ገጭቶ ሌላ የሞከረው ኳስ። ስለዚህ በአርሰናል በኩል በተለይ እንደነ ቡካዮ ሳካ እና እንዲሁ ደግሞ ጋብሪኤል ማርቲኔሊ ያሉ ተጫዋቾች ረጃጅም cross ኦችን እንዲያደርጉለትና እሱም በግንባሩ እየገጨ እንዲያስቆጥር ይጠበቃል። ኤርሊንግ ሃላንድ ወደ ማንቸስተር ሲቲ በመጣበት የውድድር ዓመት ይህንን ነገር በተደጋጋሚ ሲያደርገው እንመለከት ነበር። በተለይ በግንባሩ እየገጨ የሚያስቆጥራቸው ግቦች ነበሩና አሁንም በአርሰናል በኩል ይህንኑ አይነት pattern ልንመለከት እንደምንችል በደንብ ያሳየ ነው። አንደኛው positive ነገር ይሄንኛው ነው ሊባል ይችላል። ሁለተኛውን ጎል ያስቆጠረው ቡካዮ ሳካ ነው። ማርቲኔሊ ነው ኳሱን ያቀበለው። ወደ ኋላ ዓመታትን ሸርተት እንድንል የሚያደርገን ጥምረት ነው ዛሬ ያሳዩት። በ2022/23፣ በ2021/22 የውድድር ዘመናት ሁለቱ ተጫዋቾች የሚገርም ጥምረት ነበራቸው። አንዱ ለአንዱ ኳስ assist የሚያደርግ በጣም የሚገርም ጥምረት የነበራቸው ተጫዋቾች ነበሩ። በኋላ ላይ በአንድም በሌላም ምክንያት ይህ ጥምረት ፈረሰ እንጂ ጥሩ ጥምረት የነበራቸው ተጫዋቾች ናቸው እና ይህ ውህደታቸው በዚህ ጨዋታ ላይም ተመልክተነዋል። ማርቲኔሊ በጥሩ መንገድ የሰጠውን ኳስ ነው ቡካዮ ሳካ ወደ ግብነት የቀየረውና ለዚህ ግብ መቆጠር ጋብሪኤል ማርቲኔሊን አለማድነቅ አይቻልም። ቆንጆ pass ነው ያደረገው። እንዲሁ ደግሞ ቡካዮ ሳካ ግብ ማስቆጠር ችሏል። ያው አሁን ቪክተር ዮኬሬሽ ወደ አርሰናል ከመጣ በኋላ ቪክተር ዮኬሬሽ ላይ ጠበቅ ያለ የመከላከል ስልት መጠቀም ጀምሯል ክለቦች። ባለፈው ከቪላሪያል ጋር ተመልክተናል። እንዲሁ ደግሞ በዚህኛውም ጨዋታ ላይ እንደዚህ አይነት እንቅስቃሴዎች ነበሩ። ያ ደግሞ መሆኑ ቡካዮ ሳካ ላይ ያለውን ጫና በተወሰነ መንገድ የመቀነስ እድሉ በጣም ሰፊ ነው። ስለዚህ ይሄ ነገር በጣም ጥሩ ነው ሊባል ይችላል እና የቡካዮ ሳካና የማርቲኔሊም ጥምረት እንደዚሁ በዚህ በኩል የተመለከትነው ነው። አርሰናሎች በጣም ወረራ ያደርጉ ነበር። 59% ኳስ ተቆጣጥረዋል። እንዲሁ ደግሞ ወደ ስድስት ኢላማቸውን የጠበቁ ሙከራዎች ማድረግ ችለው ነበር። 436 ኳሶችን መቀባበል ችለዋል። ከነዚህ ውስጥ 89% ወይም 391ዱ የተሳኩ የሚባሉ ኳሶች ወይም ቅብብሎች ነበሩና አርሰናል እንዳጠቃላይ ጥሩ የነበረበት የጨዋታ መርሃ ግብር ነው ሊባል ይችላል። በአንጻሩ በአትሌቲክ ቢልባኦ በኩል የዊሊያምስ ወንድማማቾች ኢናኪ ዊሊያምስ እና ኒኮ ዊሊያምስ ነበሩ። ግን ጨዋታው ላይ ያን ያክል ተጽዕኖ ፈጣሪ ነገር አልነበራቸውም በሜዳ ላይ እንቅስቃሴ። በአንድ ወቅት የአርሰናል ደጋፊዎች በጣም የሚፈልጉት ተጫዋች ነበር ኒኮ ዊሊያምስ። ኤምሬትስ ላይ ዛሬ ተመልክተውታል። ግን ደግሞ የጨዋታ እንቅስቃሴው ብዙም ውጤታማ አልነበረም እና እነዚህን እንቅስቃሴዎች ያየነው ያው 64ኛው ደቂቃ ላይም ተቀይሮ ወጥቷል። እነዚህን እንቅስቃሴዎች አይተናል። በሁለተኛው አጋማሽ አሰልጣኙ ሚኬል አርቴታ ያደረጋቸው ቅያሬዎች ነበሩ። ክሪስቲያን ሞስኩዌራን፣ ቤን ዋይት እንዲሁ ደግሞ ሉዊስ ስኬሊን፣ ሚኬል ሜሪኖን፣ ኤታን ንዋኔሪ፣ ኖኒ ማዱዌኬ እና ካይ ሀቨርትዝን ቀይሮ አስገብቷል። በዚህ ጨዋታ ላይ ጥሩ የሆነ አፈጻጸም ነበራቸው። በተለይም ሞስኬራ በባለፈውም ጨዋታ ላይ እንዳሳየን አይነት ጥሩ ብቃቱን በዚህ ጨዋታ ላይ አሳይቷል። የሚደነቅ የሚበረታታ ብቃት ነው ሜዳ ላይ ያሳየው። ከዛ በተጨማሪ ማዱዌኬ ጥሩ ነው ያለው የሜዳ ላይ ብስለት ያስታውቃል። የሆነ ነገር ለአርሰናል provide ማድረግ እንደሚችል በደንብ ያሳየበት ጨዋታ ነው እና የኖኒ ማዱዌኬ ሜዳ ላይ የነበረው involvement፣ በግራ መስመር ላይ ወደ ውስጥ እየታጠፈ እየገባ የሚያቀብላቸው ኳሶች በጣም ጥሩ ነበሩና እንደውም በፕሪሚየር ሊጉ ላይ የሆነ ምስል ሊሰጠን ይችላል ዛሬ ያየነው የጨዋታ መርሃ ግብር። ምክንያቱም best 11 ኑ እንደዚሁ ነው ሊሆን የሚችለው፣ ቅድም እንዳልኩት ካላፊዮሪ፣ ስኬሊ ከሚለው ጉዳይ በስተቀር ቲምበርም ሀቨርትዝም ወደ ሜዳ ተመልሰውለታል ለሚኬል አርቴታ፣ ማጋሌሽም በተመሳሳይ። እና የሆኑ cross የሚደረጉ ኳሶችን ቪክተር ዮኬሬሽ ሲያገኛቸው እንዴት አድርጎ እንደሚጠቀምባቸው ማሰቡ በራሱ በጣም ከባድ ነው እና እንደዚህ አይነት የኳስ እንቅስቃሴዎችን ነበር ስንመለከት የነበረው። በአጠቃላይ የነበረውን እንቅስቃሴ ግን ካየን የኖኒ ማዱዌኬም እንቅስቃሴ በጣም ቆንጆ ነው። ሌላኛው በዚህ ጨዋታ ላይ የተመለከትነው ጥሩ የሚባለው ነገር የካይ ሀቨርትዝ ነው። ካይ ሀቨርትዝ ወደ ሜዳ ተቀይሮ የገባው 71ኛው ደቂቃ ላይ ነው። 71ኛው ደቂቃ ላይ ተቀይሮ ወደ ሜዳ ገባ። Movement ኦቹ በጣም የሚገራርሙ ናቸው። ኳስ dribble የሚያደርግበት መንገድ፣ ኳስ የሚያቀብልበት ሁኔታ፣ ዝግጁነቱ፣ የአእምሮ ንቃቱ በጣም የሚገርም ነው እና 82ኛው ደቂቃ ላይ ግብ ሲያስቆጥር ተመልክተነዋል። ግቡ የተቆጠረበት መንገድ ደግሞ በጣም የሚያስገርም ነው። በእርግጥ የቡካዮ ሳካ assist እንዳለበት ነው ያየነው፣ ግን dribble እያደረገ የሄደበት ፍጥነት ከካይ ሃቨርትዝ የሚጠበቅ አይደለም እና እንግዲህ ለሳምንታት ጂም ላይ ጥሩ ስራዎችን ሲሰራ ነበር፣ የሰውነት እንቅስቃሴዎችን ሲያደርግ ነበር። ያንን በደንብ በደንብ ሜዳ ላይ በተግባር አሳይቷል ሊባል ይችላል። ኳስ አገፋፉ በጣም ጥሩ ነበረ። ያንን controlling ካደረገ በኋላ ያውም ከኋላው ተከላካይ ቆሞ ነበረ። ግን ከኋላው ተከላካይ ቢቆምም ያንን ተከላካይ ደግሞ ያሸነፈበት መንገድ ተጫዋቹ የምርም እንዲደነቅ አድርጎታል እና በዚህ ሁኔታ ነው እንግዲህ ይህንን ጥሩ ኳስ ጨርሶ ወደ ግብነት እንዲቀየር ያደረገው። ይህንን ግብ ስመለከት ትዝ ያለኝ አርሰናል ከቼልሲ ተጫውተው አርሰናል አምስት ግቦችን አስቆጥሮ ያሸነፈው ጨዋታ ነውና በዛ ጨዋታ ላይም እንደዚሁ አይነት አንድ ጎል አስቆጥሮ ተመልክተናል። በጣም ግሩም የሆነ ጎል ነው የዛን ጊዜ የሚያስቆጠረው። ኳስ እየገፋ ሄዶ አጨራረሱን አሳምሮ ያንን ግብ ማስቆጠር ችሏል እና በዚህም የአትሌቲክ ቢልባኦ ጨዋታ ላይ እንዳየነው finishing ኡ በጣም ቆንጆ ነው። ስለዚህ አርሰናል bench ላይ ሌላ ጥሩ አጥቂ እንዳለው፣ ከቪክተር ዮኬሬሽ በተጨማሪ ደግሞ ጥሩ የፊት መስመር ተጫዋች እንዳለው በደንብ በዚህ ጨዋታ ላይ የተመለከትንበትም ጭምር ነበር ሊባል ይችላል። እንደውም ይህ ጎል ከመቆጠሩ በፊት አንድ ሌላ ቆንጆ ሙከራ ሞክሮ ነበር። ምንም እንኳን balance አላደረገበትም እንጂ ኳሱን ዙብሜንዲ በተረከዝ አቀብሎት ወደ ግብነት የሞከራት ኳስ ነበረች። ያ በጣም ጥሩ የሚባል ነበረ። ከዛ በኋላ ግን ደግሞ ራሱ ያንን ኳስ ደግሞ ከግብ ጠባቂው ፊት ለፊት አግኝቶ ሁለት ተከላካዮች ከጀርባው ነበሩ። አንደኛውን በርቀት ቀደመው፣ ሌላኛውንም እየታገለው ሄዶ በግራ እግሩ በጥሩ finishing ኳሱን አስቆጥሮታል እና ይሄ በካይ ሃቨርትዝም በኩል even bench ላይ እንኳን ቢሆን ያው ቪክተር ዮኬሬሽ በቋሚነት ይሰለፋል ተብሎ ስለሚታመን እንደዛም ቢሆን በጣም አስገራሚ ተጫዋች ነው። በአጠቃላይ ጥሩን አርሰናል፣ ይሄ በባለፈው በቪላሪያሉ ጨዋታ፣ በቶተናሙ ጨዋታ ሲወቀስ የነበረውን አርሰናል ሳይሆን የሆነ አይነት ትልቅ ተስፋ ያለውን አርሰናል ነው በዚህ ጨዋታ ላይ ያየነው። የቡድኑ አሰልጣኝ ሚኬል አርቴታም positive ነገሮችን ተመልክቻለሁ ብሏል። የካይ ሃቨርትዝ ወደ ሜዳ መመለስ፣ በሜዳ ላይ የነበረን እንቅስቃሴ በጣም ጥሩ ነበር ብሏል። ከዛም ባሻገር ስለ ቪክተር ዮኬሬሽም ሀሳቡን ሰጥቷል እና በቃ የእሱ ተፈጥሮ ይህ ነው። እሱ የሚያደርገውን ሁሉ፣ የሩጫውን ጊዜ የሚወስድበት መንገድ፣ ቀጣይ እንቅስቃሴውን የሚያስብበት መንገድ እና ቦታው ላይ እንዴት እንደሚገኝ፣ ኳሷ እንዴት ወደ እሱ እንደምትመጣ የመረዳት ችሎታው በጣም የሚያስገርም ነው እና የአጥቂ ደመነፍስ ያለው ተጫዋች ነው የሚል አይነት ሀሳብም ነው የሰጠው። አንድ ለአንድ ቬክተር ጋር ስትገናኝ ከተውከው ያጠፋሃል የሚል ሀሳብም ሰጥቷል። ስለዚህ ተጫዋች በጣም የተጫዋቹ እንቅስቃሴ የሚያስገርም ነበር። ቅድም እንዳልኩት በግራ መስመር ላይም እየወጣ ጋብሪኤል ማርቲኔሊን ያግዛል። ይሄ ደግሞ በስፖርቲንግም በተወሰነ መንገድ የተመለከትነው የጨዋታ እንቅስቃሴ ነው እና በዚህም ጨዋታ ላይ ይህንን ያየነው። እሱም በኤምሬትስ የመጀመሪያ ጎሌን በማስቆጠሬ ደስ ብሎኛል፣ የሚገርም ስሜት ተሰምቶኛል። ቀጣይ ሳምንትም ተመሳሳዩን ነገር ለማድረግ እጥራለሁ የሚል ሀሳብ ነው የሰጠው። ስለዚህ አሁን በቪክተር ዮኬሬሽ ላይ ደጋፊዎች በደንብ ተስፋ ማድረግ የሚጀምሩበት ትክክለኛው ጊዜ ነው። እንግዲህ ወደዚህ ክለብ እንዲመጣ የፈለጉበትም ትልቁ ምክንያት እንደዚህ አይነት ግቦችን እያስቆጠረ በቃ killer ሆኖ ለአርሰናል በየጨዋታው ላይ 3 ነጥብ እንዲያገኙ እንዲረዳ ነበር የሚፈለገው። ያንን ነው የተመለከትነው። ዙብሜንዲ ለአርሰናል በቃ የተለየ ተጫዋች ነው ማለት በየጨዋታዎቹ ላይ አይተናል። Progressive pass ኦቹ በጣም የሚገርሙ ናቸው። የመጀመሪያውንም ኳስ ለቪክተር ዮኬሬሽ ሲያቀብል ቆንጆ cross ነበር ያደረገለት። ያችን cross ተጠቅሞ ነው እሱም ወደ ግብነት የቀየራት። አስፈላጊ በሆነ ሰዓት ለግብ የሆነ ኳስ ማቀበል ይችላል። አስፈላጊ በሆነ ሰዓት መከላከሉን ማገዝ ይችላል። ለምን አርሰናል ይህንን ተጫዋች ወደዚህ ክለብ እንዳመጣው፣ even አርሰናል ብቻም ሳይሆን ለምን ደግሞ ሌሎች ክለቦችም ይህን ተጫዋች ሲፈልጉት እንደነበር፣ እነ ሊቨርፑልን ጨምሮ በርካታ ክለቦች ይፈልጉት ነበር፣ እነ ሪያል ማድሪድ፣ እና ለምን ይህንን ተጫዋች እንደፈለጉት በደንብ በደንብ ያሳየበት የጨዋታ መርሃ ግብር ነበር። አንዳንዶች ፕሪሚየር ሊግ ይከብደዋል ይላሉ። እንደኔ ግን እንደዚ አይነት እምነት የለኝም። ፕሪሚየር ሊጉ ላይ ጥሩ ጊዜን ያሳልፋሉ ብዬ ከማስባቸው የሊጉ አዲስ ፈራሚዎች መካከል አንዱ ማርቲን ዙብሜንዲ ነው። ይህን ነገር አይተናል። ክሪስቲያን ሞስኬራም እንደ እድሜው አይደለም፣ በጣም በሳል ተጫዋች ነው። ምናልባት የሚቀሩት ነገሮች ሊኖሩ ይችላሉ። ግን ደግሞ ያው ሚኬል አርቴታ እንደ ኤፍኤ ካፕ፣ እንደ ካራባኦ ካፕ ባሉ ውድድሮች ላይ ምንም ሳይጨናነቅ ያለ ሀሳብ ይህንን ተጫዋች ሜዳ ላይ ቢያሰልፈው የምርም የሚያተርፍበትና የሚጠቀምበት ተጫዋች ነው እና ይህንን ነገር ነው በአጠቃላይ በዚህ ጨዋታ ላይ የተመለከትነው። እንደ አጠቃላይ አርሰናል ጥሩ ምሽትን ያሳለፈበት የጨዋታ መርሃ ግብር ነበር። በቀጣዩ ሳምንት ደግሞ ከማንቸስተር ዩናይትድ ጋር የመጀመሪያ ሳምንት ጨዋታውን ያደርጋል። ትልቅ battle፣ ትልቅ ፉክክር ነው። ምክንያቱም ዩናይትድ ሼሽኮን ዛሬ በይፋ አስፈርሟል። ከብሪያን ምቤሞ እና ከኩኛ ጋር አብረው ሶስቱ ተጫዋቾች ከደጋፊው ጋር ተዋውቀዋል። ስለዚህ የፊት መስመር ሶስቱ አጥቂዎች አዲስ ፈራሚዎች ቤንያሚን ሼሽኮ እንዲሁ ደግሞ ማቴዎስ ኩኛ እና ብሪያን ምቤሞ ከአርሰናሎቹ ቡካዮ ሳካ፣ ማርቲኔሊ እና እንዲሁ ደግሞ ከቪክተር ዮኬሬሽ ጋር ፊት ለፊት የሚፋጠጡበት ውድድር፣ በተለይ ዮኬሬሽ እና ሼሽኮን በተቃራኒ መለያ መመልከት ለብዙዎቹ የሚያጓጓ ይመስለኛል። ለማንኛውም ሁለቱንም ክለቦች ከአንድ ሳምንት በኋላ እንመለከታቸዋለን። ሊያንድሮ ትሮሳርን በተመለከተ አርቴታ አስተያየቱን ሰጥቷል። ደህና ነው፣ ባለፉት ቀናቶች ህመም ተሰምቶት ነበር። በሚቀጥለው ሳምንት ወደ ጤንነቱ ይመለሳል ብዬ አስባለሁ የሚል ሀሳብ ሰጥቷል እና በአርሰናል በኩል እንግዲህ ያው በአርሰናል ደጋፊዎችን በኩል የነበረው ጥያቄ እስቲ best 11ዱ ይግባና እንየው የሚል አይነት ነገር ነበር። ዛሬ እንግዲህ best 11ዱ ገብቶ አርሰናል አትሌቲክ ቢልባኦን አሸንፏል። በመለያ ምቶችም አርሰናል አትሌቲክ ቢልባኦን አሸንፎ ነው የወጣው። ለማንኛውም አርሰናል ጨዋታውን አሸንፏል። በነገራችሁ ላይ የተለያዩ review ዎችን ወደ እናንተ እናደርሳለን። ፕሪሚየር ሊጉ ከመጀመሩ አስቀድሞ top five የሆኑ ክለቦች አርሰናል፣ ሊቨርፑል፣ ቼልሲ፣ ማንቸስተር ዩናይትድ እና ማንቸስተር ሲቲን በቀጣይ በ review ፕሮግራሞቻችን የምንመለከት ነው የሚሆነው። ስለዚህ የዩቱብ ገጾቻችንን subscribe ያደረጋችሁና የደወል ምልክቷን እየተጫናችሁ ፕሮግራሞቻችን እንድትከታተሉ በአክብሮት እንጋብዛለን። በሌሎች ፕሮግራሞች ፈጣሪ ቢፈቅድ እንገናኛለን። አርሰናል በሚቀጥለው የውድድር ዓመት ምን አይነት ውጤት ሊያስመዘግብ ይችላል? ሀሳቦቻችሁን ጻፉልን። እኛም ደግሞ መልእክቶቻችሁን የምንቀበል ይሆናል። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ ይሆንላችሁ።